ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬ በሌላ ቪዲዮ መጥቻለሁኝ። ዛሬ ደግሞ ጎረድ ጎረድና ቆንጆ ጥብስ እንሰራለን። ዛሬ ደግሞ ወደ እኔ ቻናል ስትመጡ የመጀመሪያችሁ የሆነ subscribe እያደረጋችሁ የደወሉን ምልክት በመጫን ቤተሰብ ሁኑ። ከዚህ በፊት አብራችሁኝ የነበራችሁ የምታበረታቱኝ በጣም አመሰግናለሁ። እግዚአብሔር ይስጥልኝ። አሁን እንደምታዩት ስጋ እየከተፍኩ ነው። ስጋው የሆነ ሁለት አይነት color ነገር ነው ያለው። ስጋ ለክትፎና ለጎረድ ጎረድ ብዙ ጊዜ ጠቆር ያለ ቀይ ሆኖ እንደዚህ ጠቆር ያለው part ይወደዳል አይደል? ከፈል ስታደርጉት ደግሞ በአንድ በኩል ደግሞ እንደ pink ነገር፣ pink ስላችሁ ለስጋ እንግዲህ normal pink አይደለም፣ ፈካ ያለ ነገር አለው ለማለት ፈልጌ ነው። ጠቆር ያለው ይወደዳል አይደለ? ኢትዮጵያ ንቅል ስጋ የሚባል አለ። እግር ለክትፎ የሚሆን ስንገዛ ጠቆር ያለውን ነበር የምንመርጠው። እና አሁን እኔ ጎረድ ጎረድ አልበላም፣ ጥብስ ነው የምበላው። ጥብሱን ለኔ እከትፋለሁኝ። ጎረድ ጎረድ የምሰራው ደግሞ ጎረድ ጎረድ ለሚበሉት እሰራለሁ። እንደዚህ እንደምታዩት በጣም ሳይተላልቅ አርጌ ለጎረድ ጎረዱ መጀመሪያ አዘጋጀው፣ ከዛ ደግሞ ለጥብሱ አዘጋጀው ማለት ነው። እንደምታዩት አዋዜውንና ሰናፍጩን ነው በአንድ ላይ እየቀላቀልኩት ያለሁት። በጣም ቆንጆ taste ያመጣል። ሰናፍጩን ከአዋዜ ጋር ስትቀላቅሉት፣ ሰናፍጩን እቤቴ ነው የሰራሁት። ይሄንን ማለት ነው። ከዚህ በፊት ዩቲዩብም ላይ ሰርቼዋለሁ። Search ብታደርጉ ታገኙታላችሁ። ይሄንን እንግዲህ እያደረኩኝ ያለሁት በቃ ሰሞኑን አሞኝ ስለነበረ ምግብ በደንብ taste ማድረግ አልቻልኩም። ስለዚህ በጣም taste ያላቸው ነገሮች እንደዚህ እንደ ሰናፍጭ፣ እንደ ሎሚ ምናምን ያሉ ነገሮች ቆንጆ ናቸው። እነሱን እየተጠቀምኩ ነው ማለት ነው። የሚበላ ነገር ላይ ሰናፍጭ ያለው፣ አዋዜ ያለው ነገር እየበላሁ ነው። አሁን መጀመሪያ ላይ ሽንኩርት እንደምታዩት እንደዚህ ከትፌ ጨምርና ትንሽ ኃይል ባለው እሳት ጠበስ ካደረኩት በኋላ፣ ለስለስ ካለ በኋላ የሰናፍጩንና የአዋዜውን ቅልቅል ትንሽ ላዩ ላይ ጨምርበታለሁ። ከዛ ደግሞ በጎን አድርጌም እበለዋለሁ ማለት ነው። እንደምታዩት የሰናፍጩንና የአዋዜውን ቅልቅል ነው የጨመርኩት። በጣም ነው የሚያጣፍጠው። በተለይ አሁን ይሄ የመጣው ኮቪድ አንዳንድ ሰዎች ላይ taste ማድረግ፣ የምንቀምሰው ነገር፣ የምናሸተው ነገር lose እያደረግን ስለሆነ እንደዛ ለሆነ ሰው ሀይል ያላቸው፣ ጣዕማቸው በጣም ሀይል ያለውን ነገር ስንጠቀም ቶሎ ይመለሳል ይባላል እንግዲህ በጥናቱ። ከዛ ትንሽ ኮረሪማ አደረኩኝ። መጥበሻው ላይ መጀመሪያ ትንሽ ዘይት ጋል አድርጌያለሁኝ፣ ትንሽ ሳይበዛ ማለት ነው። ከዛ አብሬ እንደዚህ ጠብሰውና እሳቱን ቀንሼው ነበረ። ልክ ስጋውን ሲጨምር ደግሞ መልሼ እሳቱን ትንሽ ሀይል እሰጠዋለሁ። ለምን በጣም ብዙ ደቂቃ የምጠብሰው ከሆነ የከብት ስጋ እየገነቸረ ይሄዳል፣ እየጠነከረ አይደለ? ስለዚህ ጠበስ ጠበስ ብሎ ቶሎ መውጣት አለበት። ቁንዶ በርበሬ ጨምርበታለሁ፣ ትንሽ ጨው ጨምራለሁ። እና በጣም ዝም ብሎ ቶሎ ቶሎ ማማሰልም ጥሩ አይደለም፣ ውሃ እንዳይፈጥርብን ትንሽ ሰዓት እየሰጠነው ቶሎ ስለምናወጣው ማለት ነው። ቶሎ ሁሉም እኩል እንዲበስልልን ትንሽ እንደዚህ ሰዓት እንሰጠውና መልሰን ደግሞ ስንቀላቅለው በጀርባው ደግሞ ይበስላል ማለት ነው። ሚጥሚጣ በደንብ አረግበታለሁ። ሚጥሚጣ መጨረሻም ላይ ከወጣ በኋላ ቃሪያ አረግበታለሁ። እናንተም ከወደዳችሁ በጣም ሰናፍጭ አዘጋጅቶ ማስቀመጥ እንደዚህ ጥሩ ነው። ውጭ የምንኖር ሰዎች የፈለገ ቢሆን የፍረሹን የኢትዮጵያውን አይነት አይሆንልንም። ማዘጋጀት ጥሩ ነው። ከዛ ለጋ ቅቤ ጣል አደርግበታለሁ። በቃ ይሄንን አሁን fresh ቃሪያ ላዩ ላይ በኋላ ላይ አሁን ሙቀቱ ግለቱ ራሱ ይሄ ስለሚያበስለው ውጭ ከወጣ በኋላ ቃሪያ ከተፍ ከተፍ አድርጌ እጨምርበታለሁ ማለት ነው። በጣም ቆንጆ ጥብስ ነው። ሰናፍጩ በጣም ያጣፍጠዋል። ሚጥሚጣ አለው ምናምን ቃጠል አድርጎኝ የአሁኑ ጉንፋን፣ ይሄ ጉንፋን ወይም ከሆነ ወይም ኮቪድ ከያዛችሁ ይሄ እንግዲህ ምግብ ለዘጋው ሰው አሪፍ ነው። እንደምታዩት እዚህ ደግሞ በጣም እንዲግል አልፈልግም በጣም ሸክላው ትንሽ ጋል አደርገዋለሁ። ቅቤውንም ማቅለጥ ብቻ ነው የምፈልገው። ጎረድ ጎረድ እንግዲህ ቆንጆ ነው ተብሎ የሚታሰበው በጣም ብዙ ኮረሪማና ቅቤ እንደ ክትፎ ባይበዛበት ጥሩ ነው ይባላል። ትንሽ ጨው፣ ትንሽ ኮረሪማ ቁንጥር ቁንጥር ነው የማደርገው። ቅቤውም እንደ ክትፎ ባይበዛ ጥሩ ነው። ሚጥሚጣው ነው በዛ ማለት ያለበት። እኔ ጥሬ ብዙ በይ አይደለሁም፣ ግን እንደዛ ሲሆን ቆንጆ ነው ይባላል። እኔም ቀምሼዋለሁኝ፣ ቆንጆ ነው። በፍቅር ብዙ ባልበላም ያው ቀምሼ ቆንጆ ሆኖ አውቃለሁኝ። እንደምታዩት በዛ ያለ ሚጥሚጣና ትንሽ ቅቤ አድርጌ፣ ትንሽ ኮረሪማ፣ ትንሽ ጨው ትንሽ አድርጌ እቀላቅለዋለሁ ማለት ነው። ከዛ ደግሞ ሊበላ ሲል ሚጥሚጣውን አሁን የምፈልገውን ያህል አይደለም ያረኩት፣ ቅቤውንም የምፈልገውን ያህል አይደለም ያረኩት። በጣም ድርቅ ማለት ደግሞ የለበትም። ስለዚህ የተወሰነ እስከማቀራርብ ድረስ ምናምን ቀዝቀዝ እንዳይልብኝ የተወሰነውን ደግሞ አግዬ ቅቤውን እና ሚጥሚጣውን እላዩ ላይ በየእቃው ላይ ካደረኩ በኋላ ጨምረዋለሁ ማለት ነው። በደንብ መቀላቀል ነው። እንደዚህ በደንብ ቀላቅለዋለሁ። ሚጥሚጣው ሞቅ ሲል ጎረድ ጎረድ ቆንጆ ነው። ሚጥሚጣው ሞቅ፣ ኮረሪማው ብዙ ባይሆን ጥሩ ነው። እንደዚህ እንግዲህ አሳምሬ አቀርበዋለሁ ማለት ነው። እኔ እንግዲህ ስበላ ሁሉ ነገር አንድ አይነት ሆኖብኛል። ምንም ዲፎ ዳቦ አማረኝ ብዬ ስበላ ምንም ለውጥ የለው። ዶሮ ፍርፍር ብበላ ምንም ለውጥ የለው። ሁሉም አንድ አይነት ነው ጣዕሙ የሆነብኝ ማለት ነው። እና በጣም ሀይል ያላቸው ነገሮች እንደኔ ሆናችሁ ከሆነ በጣም ሀይል ያላቸው እነዚህ እነ ዝንጅብል ማላመጥ ነገር ይመልሱታል። በጣም ሀይል ስላላቸው ሎሚ ከቻላችሁ እንደውም ጨከን ብሎ ምላስን እሽት እሽት በሎሚ ማድረግ፣ ብዙ ውሃ መጠጣት፣ ብዙ ሎሚ ያለው ውሃ መጠጣት፣ የምንጠጣው ውሃ ውስጥ ሎሚ እየጨመርን መጠጣት ምናምን እነሱ ቶሎ እንዲመለስ ያደርጋሉ። እና ምግቤ ላይ እኔ ሰናፍጭና አዋዜ እንደዚህ እያደረኩኝ እየበላሁ ነው። እንደምታዩት እንደዚህ ከላይ ትንሽ እጨምርበታለሁ ማለት ነው። ይህንን ይመስላል የዛሬው ቪዲዮ። ከወደዳችሁት like ማድረግ አትርሱ። ሌላ እስኪ የምታውቁት ነገር ደግሞ ጣዕምን የሚመልስ ነገር ካለ እናንተም ንገሩኝ። በሌላ ቪዲዮ በድጋሚ እስከምንገናኝ ድረስ በያላችሁበት ሰላማችሁ ብዝት ይበል። መልካም ቀን፣ መልካም ጊዜ። ቻው።